ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እህታችን ድረሱልኝ እያለች በስደት ቀርታለች ማለት ነው። በጣም ነው የሚያሳዝነው። ከእንደዚህ አይነት ነገር አላህ ይጠብቀን ይጠብቃችሁ። ወጥቶ ከመቅረት ያሰብነውን አሳክተን በሰላም ከናፈቅናቸው ቤተሰቦቻችን አላህ ያገናኘን ያገናኛችሁ ኢንሻአላህ። እና የዚች እህታችን ደም ደመከልብ ሆኖ እንዳይቀር ላይ share share እያደረጋችሁ እስቲ እንትን በሉ ማለት ነው። እና በጣም ነው የምታሳዝነው። ደግሞ ራስ አልኼማ ማለት እኔ የነበርኩበት አካባቢ ነው እና ብዙ አረብ ያልሆኑ ሰዎችም አሉ። በእርግጥ አረቦችም ሆኖ ጨካኞች አሉ። ሁሉም አንድ ናቸው ባይባልም ማለት ነው። እና እኔ የነበርኩባቸው ሰዎች ጥሩ ነበሩ። አልሐምዱሊላህ ያው ብዙም እንትን የሚጫኑን ነገር አልነበረም። በምግብም ቢሆን በምንም ምንም አይሉም ነበረ። እና ያው የተለያየ ነው ማለት ነው። ሰው ግን አብዛኛ ደግሞ የሌላ ሀገር ሰዎች ይበዛሉ። እና ከስራም ከምንም ጫና ሲበዛብን አንዳንዴ ሶብር እናጣለን እና ሶብር ደግሞ ከምንም በላይ ጥሩ ነው። ሶብር ማድረግ ይሻላል እላቸዋለሁኝ። እና እሷ አሁን ደግሞ እንግዲህ አዲስ እንትን የወጣው አሰሪዋ ማለትም የወሰደቻት ደላላዋ ጋራ በጣም እንትን ነበረች። ያው ድረሽልኝ ስትላት ባለመድረሷ ሊሆን ይችላል። እነሱ ታውቃላችሁ አንዴ ያሰቡትን ካሳኩ በኋላ እኛን ዞር ብለው አያዩንም ማለት ነው። የፈለገ ነገር ቢደርስብን ያው እድል ያውጣሽ ነው። በእርግጥ እድል ያውጣሽ ነው የስደት ነገር ማለት ነው። እና እኔ መጀመሪያ ሳውዲ እንደሄድኩኝ እስከ 6 ወር በህጋዊ ነበር የሄድኩት። እስከ 6 ወር ድረስ እንደፈለግሽ መቀያየር ትችያለሽ ብለውኝ፣ ግን እዛ ሲሄድ ደግሞ የነበረው ነገር ሌላ ነው ማለት ነው። እና እንኳንስ እነሱ ጠልተዋችሁ ሲሆን ነው እንጂ እነሱ እየወደዳችሁ ወደ ሌላ ቦታ ለመሄድ በጣም ከባድ ነው። እና እነሱ ሲጠሉ ነው ራሳቸው ይዘዋችሁ የሚሄዱት። እናንተ እኛ ፈልገን ምንም የሚሆን ነገር የለም ታውቃላችሁ። ስለዚህ አሁንም እቺ ልጅ እንግዲህ እነሱ ስራ መስራቷን ምን ማለቷን ነው እንጂ እንትን ያሉት የእሷን መብት ማንም የጠበቀላት የለም። እና ድረሱልኝ እያለች በዚህ መልኩ ራሷን ማጣቷ፣ ህይወቷን ማጣቷ በጣም ነው የሚያሳዝነው ወላሂ ከምንም በላይ ማለት ነው። እና እስከ መቼ ግን እስከ መቼ?